ቅዳሜ ከሰዓታችን በሻይ ሰዓት ላይ እንገኛለን። የዛሬ እንግዳችን የጥበብ ሰው፣ በተለያዩ ፊልሞች የምናውቃት የምንወዳትም ማክዳ አፈወርቅ ስፍራን ትይዛለች።
ስፍራውን ትይዛለች።
እንቀበላት።
አመሰግናለሁ። ሰላም አለው።
ማክዳ እንዴት ነሽ?
ጤና ይስጥልን ብለናል ማክዳ።
ብዙ ጊዜ በቲቪ፣ በፊልም፣ በፕሮግራም አዘጋጅነት ምናምን፣ ከዛ ደግሞ እንዲህ ስትገናኝ ደግሞ ደስ ይላል አይደለ?
አዎ።
አዎ በጣም ከሩቅ ነበረ የምንተያየው።
አዎ።
እንግዲህ ደስ ይላል እንደዚህ አጠገብ ሆኖ ማውራት ደግሞ።
እውነት ነው። እሁድን በኢቢኤስ ላይ መቅደስ ደበሳይ ታውቂያታለሽ?
እሺ።
መቅደስ ደበሳይ እና አንቺ ምንድን ነው የሚያመሳስላችሁ? መቅዲ ጠይቄልሻለሁ።
ድርብ ጥርስ እዛ።
Yes፣ ተገኝቷል
እኔ ራሱ አሰብኩኝ አሰብኩኝና ምንድን ነው?
አይደለ? አዎ
አዎ ማክዳ በዚህ በጣም ሰው ይለይሻል፣
አዎ ስወፍር ምን ስል
አዎ፣
አይቀየርም።
ተመሳስዬባቸው እርግጠኛ የሚሆኑት በጥርሴ ነው።
እውነት ነው። በጣም ያምራል።
አዎ ያን ያህል ወፍረሽ መልክሽ እስከ መጥፋት ድረስ ሆኖ ነበር ማለት ነው።
አዎ በጣም።
አሁን በጣም ጥሩ ላይ ነው ያለሽው።
አዎ እየሰራሁበት ነው አሁን በደንብ።
በጣም በጣም
አዎ የድሮዋ ማክዳ አሁን አለች ማክቤል ላይ የነበረችው ማራ ላይ አይደለም፣ ማራ ላይ በጣም ይርቃል። እዛ ላይ በጣም ትንሽዬ ልጅ ናት በእውነት በጣም።
ትንሽ ናቸው። አዎ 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 አዎ፣ ልክ ነሽ።
አዎ ማክቤል ላይ የነበረችው ማክዳ አሁን እየመጣች ይመስላልና እንዲያውም በዚህ ጉዳይ በጣም ብናወራ ደስ ይለኛል።
አዎ እውነት ነው።
ምክንያቱም ውፍረት የብዙዎቻችን እንደ ችግር የምናየው ነገር ስለሆነ ማለት ነው።
እውነት ነው።
ሻይ እየጠጣን እናውራ።
ሻይ እየጠጣን ለውፍረት
ይሁን ያንተን አይመለከትም ውፍረት።
እኔ ከዚቹ ላይ ለማጥፋት በነገራችን ላይ እናቴ ሁሌ ወፍር ትለኛለች። እኔ ማለት ወፍሬ እንዳይላት ትመኝ ነበር፣ የእውነት ትመኛለች።
እናቶች
እና አንዳንዴ እስከ ጸሎት ድረስ በቃ እንደወፍር ማለት ነው።
እንድትወፍር
አዎ አሁን አሁን እውነት ጽጌሞች እውነቴን ነው እና
እውነት
እናቶቻችን ወቅት ላይ ያለ እንትን ላይ ሰው የምትመስለው ስትወፍር ይመስለኛል።
ይመስላችኋል። አዎ ያው የእናትነት ስስት ነው።
አዎ አዎ ጓደኞቼም እንደዚህ ገጥሞኛል።
አሁን አሁን
እናቴ ቀጫጫ ነበረች፣ ወልዳ ስትወፍር አሁን ሰው መሰልሽ ብላታለች።
አሁን ሰው መሰለሽ።
ይህ አይነት አስተሳሰብ ያለው ይመስለኛል።
እውነት ነው፣ እውነት ነው። አዎ
ማማርና መመቸት በውፍረት ነበር
አዎ
ይመስለናል።
የምንገልጸው።
አዎ
የአመለካከት አሁን እየተቀየረ ነው በትክክል አይደለ?
በጣም አዎ አመሰግናለሁ።
ዮኒ ስኳር አድርጌልሃለሁ። ማክዳ ስኳር አላረኩልሽም፣ ምክንያቱም ስኳር አትፈልግም።
thank you በጣም። አዎ
አትፈልግም?
በየቀኑ ያለን ትንሽ ነገሮች ልምዶች አሉ። ቡናውም ሻዩም የምንጠቀማቸው ነገሮች መጀመሪያ ከሱ መጀመር ስለሆነ እሱን ተረድታ ይመስለኛል እንግዲህ ስኳር እንትን ያለችው።
አያችኋል፣ የሴቶች ቋንቋ ይግባባሉ አይደለም?
እንግባ።
ጥሩ ነው። ያው በአንቺም ሊደርስ ስለሚችል ያ ነገር ጥሩ ነው የተግባባችሁት ለማለት ፈልጌ ነው።
ስኳር ማቆም በነገራችን ላይ አንተንም ይመለከታል ዮኒ።
አዎ እኔን ማስቀንስሽኛል፣ አመሰግናለሁ።
አዎ ስኳር ቀንስ።
የእውነት እሺ።
አዎ ግን እሱን ብቻ ሳይሆን አንዳንዴ ማድረግ የሚከብዱ ነገሮች አሉ፣ ከምግብ መቀነስ ጀምሮ ማለት ነው። እና እሱ ላይ መወሰን ከባድ ነገር ስለሚመስለኝ ነው። እና የተጠቀምሽበትን ነገር ከሆነ የምታወሪና።
I think እውነት ነው። አዎ ብዙ ነገሮች የእውቀት ማጣት ወይ የመረዳት ጉዳይ አይመስለኝም። እንዳልሽው የውሳኔ ጉዳይ ነው። እኔ ረጅም ጊዜ አውቀው ይሆናል። Nursing ም ነው የጨረስኩት። አጠገቤ የጤና እንትኖች ናቸው እህቴም ወንድሜም።
አዎ
በቃ እንዴት አድርገሽ የትኛው ምግብ እንደሚያስወፍር የትኛው ምግብ እንደሚያስተካክል እናውቀዋለን። ግን ውሳኔ ነው ሁሌ የትኛውም ነገር ላይ ግብ ለመምታት የውሳኔ ጉዳይ ይመስለኛል። ገና ነኝ፣ አሁንም እየሰራሁበት ነው። እኔም ረስቼ አይደለም፣ ብዙ የሚሄዳቸው ጉዞች አሉ።
አዎ
ግን ውሳኔ ነው ትልቁ ለውጥ ለማምጣት ብዬ አምናለሁ።
ስንት ኪሎ ቀነሽ ግን?
11 ኪሎ
ተይ እባክሽ።
ኦ
እውነት
ስንት ይቀርሻል?
7።
እውነት
እንደ ግብ ከተቀመጠ ብዬ ነው።
ይሄ እኮ እንዴ በጣም
Thank you።
ብዙ ነው በጣም።
በጣም ጥሩ ነው። ስለዚህ ድሮዋን ማክዳ እያገኘናት ነው እያልሽ ነው። ወደ ፊልሙ ይዣት እኮ ሊሄድ ነው።
ሂድ እስኪ።
እፉዬ ገላ፣ እፉዬ ገላ የተሰኘው ዝነኛ ፊልም ማክዳንና ባለቤቴን ኪኪ ግርማን ያገናኘ ፊልም ነው እና ማክዳ እዛ ላይ ሰርግ ነበረ፣ scene ኦቹ በጣም ደስ ይሉ ነበር እና ኪኪ ግርማ ውድ ባለቤቴ ሚዜ ነበሩ፣ የእርሶ ሚዜ ነበሩ እና እዛ ላይ ብዙ ነገር ነበረው ያ ፊልም እፉዬ ገላ። ድርሰቱም ታሪኩም በጣም የተለየ ነገር ነበረ። ካልተሳሳትኩ ሐዋሳ ነበር አለም የተሰራው።
ቀረጻ
ስለሱ ትንሽ እንድናወራ ፈልጋለሁ። እፉዬ ገላ።
ረጅም ጊዜ ሆነው ለነገሩ አይደል?
አዎ
ቆያው እፉዬ ገላ ለእኔ አንድ የምወደው ፊልም ነው። በተለይ አብሮኝ የሰራው character ኬሚስትሪ ጥሩ የነበረ ስራ ነበረ። ደራሲውም ዳይሬክተሩም ጥሩ የተሻሉ ነገር ነበር ይዞ የቀረበው እና ደስ ብሎ ነበር በጊዜ የሰራሁት። እፉዬ ገላ የምወደው ፊልም ነው። እኔ ሚስት ስላለችበት እሱ መርጦ
እኛ ቤት ሁሌ ነው የሚከፈተው።
እነ ዮናስ ቤት ሁሌ የሚከፈተው።
እሱ ላይ እኔ እኮ ምን ላውራ
እኛ ቤት ሁሌ ይከፈታል። ሸምድደነዋል ቃል በቃል ያለና ፊልም ገዝተን አዎ አለ ታሪክ አይደል እንዴ?
በምንድን ነው ግን የሚከፈተው? በሲዲ ቁጭ ብሏል። አሃ አዎ፣
ታዲያስ
ገብቶሻል። እኔ እኮ ምን ልበል ያልኩት
ለዮኒ የተለየ እንደውም
ስለሆነ ነው። እስቲ አንተ
ስለሆነ ነው። Plus
አንተ ብትነግረን አይሻልም ታዲያ?
ለምን አትነግረን
ዮኒ?
ማረሳት ሲል ጀልባዋ ላይ ሆናችሁ እፉዬ ገላ አቦ ገና በጣም romantic ነው ልጁ ራሱ ማን ነበር?
እኮ? አዎ character ኡ ጋር በደንብ ተጫውቶት ነበርና አጫውቶኛል እኔንም ብዬ አስባለሁ።
አዎ በጣም በጣም እና ድምጻችሁ አማኑኤል ቢሴንከ ፖስቶ ነበር።
አዎ አማኑኤል ሀብታሙ። አዎ በጣም
እፉዬ ከዛ የሆነ room ውስጥ አበባ ምናምን አድርጎ ምናምን ኧረ ቢሴንከ መልዕክቱም ትልቅ ነበር።
አዎ በጣም በጣም እኔ ያው የገጠሙኝ ከባድ እንትኖች ቢኖሩ
መልዕክቱም ትልቅ ነበር ነበሩበት። እሱን አልሰማሁም። እሱን እንደውም እንስማ።
በሱ ፊልምም የገጠምሽ ነገር አለ?
አይ deep ነው የሆነ በጣም romantic ፊልም ስለሆነ ለአንተ ጋር ላለው ሰው ትንሽ እንትን ሊል ይችላል፣ challenge ያደርጋል። ከባድ ጊዜ ነበር በወቅቱ።
በተደጋጋሚ እንደዚህ አይነት ነገር ይገጥምሻል ማለት ነው ማክዳ። ምክንያቱም በማራ ፊልም እንደዚህ አይነት ነገር ገጥሞሽ
አዎ ማራም ላይ ብዙ ጊዜ challenge አድርገውኝ ነበረ። ህብረተሰቡ ጋር ትንሽ ወጣ ይላሉ የነበረው በተለይ ማራ የነበረ ጊዜ ጊዜውን በጣም ወደኋላ ነበረ።
ያ
እኔም በጣም እድሜ እንትን ነበረ። ትንሽ ከባድ ጊዜ ሰጥተውኝ ነበረ። የዛን look ደግሞ በጣም አድናቆትም ወይ ስራው ላይ መስዋዕትነት ከፍለሻል በጣም እንትን ነበር። ፊልም መሳሳም ስለነበረው ነው ትንሽ ከባድ የነበረው። ግን ለካ አንዳንዴ ስራ ዝም ብሎ ወደፊት መስራት ነው። ሰው እንትን ሊያደርግህ አይገባም፣ ያልፋል። ወይ እኔ ከባድ ጊዜ እንደነበረኝ ራሱ ረስቼዋለሁ። አሁን ወደፊት ስስትን፣ ማክቤልን የተለያዩ ስራዎች ስትሰራ ሰው ጊዜው ላይ ነው ሀሳቡን የሚያደርገው።
ትረሺዋለሽ ሲያልፍ።
እና በጣም የታወቀችበት ፊልም ነበር። በጣም ነው የምንወድሽ። በዛ ያ ፊልም በጣም በጣም ተወዳጅ ነበረ።
አዎ ለሁሉም እድልም ከፍቶልኛል። አሪፍ ነው። ጋና አጥናፉ እንግዲህ ለእኔ ባለውለታዬ ነው። ስራ ሀብዬ የጀመርኩት ፊልም ስራ ላይ እሱ ነው።
ከእሱ ጋር ነበራችሁ።
አዎ የመጀመሪያ ፊልሜን የሰራሁት እሱ ጋር ነበረ።
እንዲያውም እኔ የማየው ብዙ ጊዜ የኛ ሀገር ፊልሞች ላይ በአንድ character ስትታወቂ በተደጋጋሚ ያንኑ character የመደጋገም ነገር አለ።
አዎ በጣም
እሱ ነገር አጋጥሞሻል አይደለ?
እንዲያው በጣም ይገጥምሻል። ፊልሙ አስፈላጊ ይሆንለታል ብለሽ የሰራሽውን ነገር ሰው ያንን character ይሰጥሻል።
አዎ በቃ የሆነ
ወይ አልቅሰሽ ካየሽ ብዙ ፊልም የሚመጣው የማልቀስ ብቻ ሊሆን ይችላል። ትዝ ይለኛል ማራ ላይም እንትኑ የተሰራው መሳሳም part ስለነበረው ደውለው ከዛ ራቆትሽን ትቆሚያለሽ የሚልሻል እና አዎ character የሚረዱበት መንገድ ትንሽ እንትን ነበረ።
እንደዛ ስላደረግሽ
ወደ ሌሎች ነገሮች ስንለፍ ደግሞ በኋላ ወደ ፊልሙ እንመጣለን። ያው የቴሌቪዥን talk show ም ነበር አይደለም?
እሺ።
ከካም ቤቢ ጋር አብራችሁ ትሰሩት የነበራችሁት ካልተሳሳትኩኝ ሁለት ጊዜ ሁለት season ኦች ተሰርተዋል መሰለኝ አይደለም? ልክ ነኝ? ሁለት season ኦች እና እዛ ላይ ደግሞ ሌላኛዋን እናት የሆነችውን ማክዳን ነበር የምናያት። እና እንደ ተመልካች እዚህ ጋር የጥበብ ሰው ማክዳ አለች፣ እዚህ ጋር ደግሞ እናት የሆነች ማክዳ አለች። እና ሁለቱንም ለየራሳቸው በቃ ማክዳን ነጥለሻት በውስጣቸው ነበርሽ። በተለይ የእናትነቱን እናት ማክዳ እናንሳት እኮ ብዬ ነው።
አዎ
ሁለት ልጆች ናቸው አይደለም ያለሽ?
እሺ። ሁለት ሴት ልጆች። አዎ
ሁለት ሴት ልጆች ማና ማን ይባላሉ? እና
ኤሊያና ሄኖክ እና ሉዲያ ሄኖክ።
ስለ እናትነት እናንሳ ብዬ እኮ ነው። እናት ማክዳ
አዎ አቤት።
ደስ ይላል በጣም።
እናትነት እንዴት ነው?
እስከ ዛሬ ከኖርኳቸው ውስጥ ደስ የሚለውና ትልቅ የፈጣሪ ስጦታ እሱ ነው ብዬ አስባለሁ። አንዳንዴ ባይኖሩ ልጆች ባይኖሩ ምን ሆን እንዴት ነበርኩኝ ብዬ አስባለሁ እና በጣም የተሻለ ህይወት ያለኝ እነሱ በህይወቴ ስላሉ ነው። ብዙ ነገሮችን ትማርበታለህ። I think የፈጣሪህንም ፍቅር ለመረዳት maybe ይሄ እናትነትን ስታውቀው ይመስለኛል ወይ አባትነትን በህይወት እንደነሱ የምትወደው ነገር የለም እና አንዳንዴ ፈጣሪን የምረዳበትን መንገድ በቃ ያንን ፍቅር ስረዳ ይመስለኛል።
ማመስገኛዬ የናቲ ዘፈን
ያው
አዎ አዎ ትልቅ
ትላለህ። ከዛ ብዙ ጊዜ ከመውለድሽ በፊትና ከወለድሽ በኋላ ስለ እናትነት የምትገልጪው ነገር ይለያያል። እኔ ከመውለዴ በፊት ስለ እናትነት ሲወራና በጣም ሲያረዝሙትና ቃላት አይገባኝም። የምሬን እኮ ነው። በእውነት የምታውቂውን ነገር ነው በደንብ ማውራት የምትችይው እና
እውነት ነው። አዎ በጣም አብሮ ነው፣ ስጦታ ነው የሚሰጥሽ። ይሄ ስትወልጂ ፍቅሩም አብሮ ነው የሚሰጠው። እርግዝናው መውለዱ ብቻ ሳይሆን ይሄ አይምሮ ውስጥ ራሱ ያለው ፍቅር ፈጣሪ አብሮ የሚያዘጋጀው ይመስለኛል፣
ለእሱ እንዲመቸው አድርጎ ነው የሚያዘጋጀን እኛን ራሱ ልባችንን ራሱ።
የሚያዘጋጀን። አዎ
ምን ትላለህ? ይሆን
አንዱ ይስማማል። ተስማምቻለሁ። እውነት አዎ።
ያው አባት ነህ ብዬ ነው አንተም ያው ወልደሃል።
ያው የሚሰጥ ነገር አለ አይደለም? የእናት በረከት አለ ከአምላክ የሚቸር፣ የአባትነት ደግሞ በረከት አለ። ስለዚህ እሱን ይመስለኛል እናስማማለን።
አዎ
ማክዳ ማለት ሌላ ሙያ ነው አይደለ? ደግሞ የፕሮግራም አቅራቢ መሆን host ማድረግ ደግሞ ከፊልሙ የተለየ ነገር ነው።
አዎ ቀላል መስሎኝ ነበር።
እንዴት አገኘሽው ልልሽ ነው።
አዎ አይ ቀላል ይመስል ነበር። እኔ እንጃ፣ እኔ ግራው ላይ የገባኝ ትንሽ ከብዶኝ ነበረ።
Scripted አይደለም አይደለ?
አይ ነው ግን እኔ እንጃ ወይ character አጥንተሽ ስትሰሪ እና አሁን እንደዚህ host እናንተ ስታደርጉ አብራችሁ ከነገሮች ጋር flow የምታደርጉት አለ። ይሄ ማንነታችሁንም ነው ይዛችሁ የምትቀርቡት እና I think ወይ እኔ የሆነን character መጫወት ይቀላል እንዲ ሁላ እስክል ድረስ ይሄ hosting ኡ እንትን ይፈልጋል። Active መሆን አለብሽ አይደል? ከስር ከስር አሁን ራስሽ እያፈጠርሽ የምትጠይቂው ምን የምትይውን ትንሽ እሱ challenge አድርጎኛል። ወይ ልምድም ስላልነበረኝ ሊሆን ይችላል አላውቅም።
አዎ፣ ግን አየር ላይ ጥሩ ነበርኩ፣ በጣም ጥሩ ነበር።
ስንቴ አድክሜያቸው እንደሆነ ስላልገባ ስንቴ cut ተብሎ እንደሆነ
አቦቴ
ከጀርባ ስንት ይከታል?
እንዴ ስንቴ አሁን live የሆነ እንትን ላይ ብቀርብ እኔ እንጃ ትዝ ይለኛል ካምፓስ እዛ የተማርኩኝ እንትን ምንድን ነው presentation ላይ እንደዚህ በ team አድርገን group group አለን እና በቃ እኔ public ላይ እንትን ላይ ስለወጣሁኝ art ሰው ስለሆንኩኝ ለእኔ ቀላል ብለው ለእኔ ሰጡኝ።
ብዙ ከት ነው። አዎ
አሃ
ብለምናቸው ምን ብላቸው እዛው መፋጠጥ አልችልበትም እና በቃ ትዝ ይለኛል ድምፄ ሁላ የሚያለቅስ ነበር የመሰለው presentation እያቀረብኩ እና ሁሉም አስተማሪዎቹ እንዴ አንቺ ልጅ actor አይደለሽ እንዴ ምን ሆነሽ ነው ምናምን እና እፈራለሁ አንዳንዴ እንደዚህ ፊት ለፊት ስታቀርበኝ።
አዎ አዎ
አሁንም ትንሽ ፈርቻለሁ አያስታውቅም።
Formal ሲሆን ኧረ አሁንማ ምን የቅዳሜ ከሰዓት ቤተሰብ ጸጊ ጸጊ ነች።
አይ ምንም አሁን ምንም
እኔን ተይኝ
አይ you're right በደንብ comfortable ስላደረጋችሁኝ ነው እንጂ አይ ትንሽ
ማክዳ። ሌላ ያንቺን የምናነሳው እንግዲህ የተለያየ ሙያ ነው አይደል? እናትነት በእርግጥ በተፈጥሮ ልጅ በመውለድ የሚመጣ ቢሆንም የፊልሙና ከዛ ደግሞ የእንትንም የሕክምና ነው ያጠናሽው እንዳልሽን ቤተሰቦችሽም ወንድም እህት በቤተሰብ ሶስት የጤና ባለሙያዎች አንድ ቤት ውስጥ አላችሁ ማለት ነው።
Nursing የጤና አዎ
ውሃ ጠጣ ነው በቃ ወሬው። ውሃ ጠጣ፣ ውሃ ብዙ እኮ ነው ሐኪም ቤት ሐኪሞች ያሉበት ቤት እንደዛ ነው አይደል?
እሺ ይሄን ብላ፣ ይሄን አትብላ፣ ይሄን ጠጣ።
አዎ፣ ውሃ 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 ብዙ ውሃ ይላሉ እህቶቼ እንደዛ።
እውነት ነው። እህቴ በተለይ እንትን አላት ምንድን ነው alarm ሁላ አላት በየደቂቃው ውሃ ምናምን የሚል።
እሺ አይደል?
አዎ ውሃ ላይ ያላቸው እንትን እውነትም እኮ ነው።
እውነት እንደዛ።
በጣም ትልቁ የጤና እንትን ነው። ከፊታችን እንትን አንጻር ከውስጣችን ማጽዳት ትልቅ የተሰጠን ተፈጥሮ ነውና ውሃ ጠጡ።
ውሃ ጠጡ።
ያው እንግዲህ ሁለት ልጅ ማሳደግ ቀላል ነገር አይደለም። በብዙ ፊልሞች ወደ
አምስት መሰለኝ።
15 ምናምን ፊልሞች ሰርተሻል።
ሰምታችኋል ጎበዝ። ስንት ተባለ? 15 ፊልም የሰራች ነች። 15 ፊልሞች። ሌላም ስራ የሕክምና ሙያሽንም ትሰሪ ነበር እንደ ፊልም የሰራች ማክዳ?
አይ ግን አንዳንዴ አብሮ የሚረዳ ጊዜዎች ይመጣሉ። ለምሳሌ የወላጅነት ፕሮግራም ላይ ራሱ አንድ criteria ው ነበረ።
አዎ።
በብዛት የጤና ነገር ላይ ስለምናወራ ዶክተሮች ብዙ እንጋብዝ ነበር። ስለዚህ ለመግባባትና ለመነጋገር በሚል ለነሱ አንድ እንትን ነበረ።
ይሄንን ያነሳሁብሽ ለምንድን ነው ከብዙ ፊልሞች በኋላ የልጆች እናት ከሆንሽ በኋላ ወደ ሌላ ልክ እንዳልሽ ወደ ወላጅነት ፕሮግራም፣ ወደ መዝናኛ፣ አንዳንዴ የበዓል ፕሮግራሞች ስታቀርቡ ምናምን ያለውና የፊልሙን ነገር የተውሹ ይመስላል።
አይ ፊልሙ ከሆነ ጊዜ በኋላ ካየሽ ያለው እንትን ብዙ ነገሩ እየተመቸለት አይመሰለኝም። በተለይ ኮቪድም ሲገባ ካየ ሲኒማ ቤት በደንብ ሰርተ የምታቀርበው እንትን እንደ ድሮ አይደለም። እንደገና ደግሞ የምንሰራውም ስራ የነበረውንም ስራ መድገም አትፈልጊም ወይ? በደንብ የተሻለ የምትፈልጊው አይነት ስራዎች ትፈልጊያለሽ። ምክንያቱም audience የበለጠ ይጠብቅሻል። ትናንት ባየሽ መንገድ ብቻ አይጠብቅሽም።
ያው የተሻለ ነገር አዎ።
የተሻለ ነገር ይዘሽ መምጣት አለብሽ። ከዛ በፊት ደግሞ እስቲ ብዙም ራሳችንን ማስተካከል መስራት ያለብን ቅድም እያወራን ነበር። እንደውም ምን እየሰራሽ ነው አለችኝና አይ አሁን ራሴን ነው እየሰራሁ ያለው
አዎ
እና እስከዛሬ የሰራሁትን ነገር ቆም ብዬ ምን አጠፋው፣ ምን አስተካከልኩ፣ እንዴት ልሂድ ማለት ትጀምራለህ። 30 ካለፈ በኋላ ከባድ ነው።
ለራስ ጊዜ መስጠት በጣም ያስፈልጋል።
አዎ ቆም እንድትይ ያደርግሻል። እና
ፊልም ለምን አትሰሪም ነው አይደለ?
አዎ የጠፋሽ ነው።
የጠፋሽ ለምን ወደ ፊልሙ አትመጪም ነው አሁን።
አዎ
ምክንያቱም
አይቀርም አይቀርም።
አይቀርም።
ያው እንዳልኩሽ የተሻለ አመጣጥም ለመምጣት ነው። መጀመሪያ ራስሽን በአካል ማስተካከል አለብሽ። በአስተሳሰብም በምንም የተሻለ ነገር ይዞ መምጣት አለብኝ በማለት ነው።
ሙዚቃ ላይ እንዴት ነሽ?
ሙዚቃ በጣም ነው የምወደው።
Okay oldies ነው
Oldies ም አዲስም
ነው ማንኛውም አዲስም
በጣም
ደስ ይላል። እኔ ወደ እኔ ልስብሽ ስል oldies ም አዲስም
መጫወት ነው መስማት ነው? ይሁን የኔ ጥያቄ ደግሞ መጫወት ነው ወይስ መስማት?
አሃ
በጣም ስለምወደው ለራሴም ቢሆን ለመዝፈን ሞክራለሁ
አዎ እሱማ ሁላችንም ለራሳችን
ከዛ ልትጀምር።
እኮ።
አያቅተንም።
ስለዚህ ራሷን
አዎ ግድ ነው።
ምን
ጀምራ ማዳመጥ ጀምሬያለሁ። ሙዚቃ እውነት የማን ነው የምትወጂው እንደዚህ?
በተለይ oldies ሙዚቃዎች ሁሉንም
አዎ
የድሮ ከሆነ ሁሉንም
የድሮ almost አዎ፣ በተለይ ብዙ የሚያስታውሱ የምትሰማባቸው ብዙ አጋጣሚዎች ስላሉ አባቴ በተለይ በጣም ነበረ የሚወደው።
አዎ አዎ
አሁን ግን ዝም በቃ ስም ጥራ ካልከኝ በተለይ እኔ አስቴር አወቀ በጣም ነው የምወዳት። በጣም። አሁን ካሉትም ጎሳዬንም በጣም ነው የምወደው። ሚካኤል በላይነህ
አዎ
ያ ብዙ ናቸው።
አሉ፣ ልጥራ ካልክ ብዙ ናቸው። ግን በቃ በደንብ የሆነ ነገር የሚያደርጉኝ ሙዚቃዎች እነሱን እንትን እላለሁ።
ከአስቴር የምትወጂውን አውቄዋለሁ አውቄዋለሁ። ምን የሚለው በሰባራ ፎል ውሃ ይጠል።
የትኛው?
አስቴር እኮ የፍቅር ልጅ እኮ
ውይ አስቴር
አዎ
ትራስ እቅፍ ድግፍ።
አጠገቧ እንደዚህ እድሉ አግኝቼ ተቀምጬ ባዋራት
አዎ ፍቅር ያልያዛቸው ሰዎች ሁሉ የሆነ ስሜት ውስጥ
አዎ
የማታውቂውንም ሰው ሁላ ልታፈቅር።
የማታውቀው ስሜት ውስጥ ይከታል።
እውነት ነው።
የአስቴር ዘመኖች ከእውነት
አዎ ግን አስቴር አወቀ እኮ ለእንደዚህ
በጣም
በጣም
ቃለ መጠይቅ ላይ ምናምን ብዙ አናያትም እና እንናፍቃለን በእውነት ማን ያውቃል አንድ ቀን እውነት
በጣም ለእኔ ደግሞ የአባቴ ማስታወሻ ናት። አባቴ በሕይወት የለም፣ 9 ዓመቴ እያለ ነው እንትን ያለው። ግን ሁሌ እስካሁን ድረስ አባቴን አጠገቤ እንዳለ ማዳም እንትን ፊልም ማድረግባቸው ነገሮች አንዱ ትልቁ ሙዚቃ፣ በተለይ አስቴር አወቀ፣ ከውጭው ትሬሲ ቻፕማን እና ከባድ ትዝታ ነው። ሁሉን ነገር ነው ቦታው ላይ ያለውን ነገር ሁላ ትዝ ይለኛል። እየነዳ ካልሲ ሁላ ትዝ ይለኛል። ታምናለህ? የሆኑ ሙዚቃዎች ሲመጡ ይሄ በእንትን ማታስታውሰው ቦታው ላይ ወስዶ የሚያስቀምጥህ አለ። እስከዛ ድረስ ነበረ የሚሄደው እና ከዛም በጣም በጣም
ያን ያህል ጉልበት አለው ሙዚቃው።
ከጋሽ አፈወርቅ ጋር በጣም attachment አላችሁ። ስንተኛ ልጅ ነሽ?
የመጀመሪያ ነበር።
አዎ
አዎ አታች በጣም ይሄ በተለይ በደንብ ትሞላቀቅበት አባት የሚያሞላቀቅበት ኤጅ አለ አይደለ?
Attachment ኣችሁ እንዴት ነው?
እና በደንብ አይገርም። ረጅም ጊዜ አውርቼ አላውቅም እና
ስሜት
ይሄ ጥሩ አጋጣሚ ነው ታዲያ ለአባቢ።
አዎ የሚገርም ነው። አዎ
አዎ እንግዲህ ለሙዚቃ ይሄን ያህል ስሜትሽን ነግረሽናል። ሌላ የሚያዝናናሽ ብዙ ጊዜ ጊዜሽን የምታሳልፊበት አንዳንድ ሰው አለ አይደለ? እዚህ ቦታ አታጣትም ወይም ደግሞ አሁን ዮናስ ሲባል የሆነ ማስበው ነገር አለ። እኔ ዮናስን ከፈለኩኝ የቱ ጋር ላገኘው እችላለሁ? ማክዳ ከተባለ ምናልባት አለ አይደል?
እኔ ቤት አታጭኝም ብዙ ጊዜ።
ከቤት አትወጪም።
አዎ ምክንያቱም ብዙ የምወዳቸው ነገሮች አሉ። ከቤተሰብ ጋር ያለ ኖር ጊዜ ደስ ይላል። ከጓደኞች ጋር የሚኖር ጊዜ ደስ ይላል። በተረፈ ፊልም በጣም ወዳለሁ። ፊልም ያለው ከራሴ ጋር የተሻለ ጊዜ እንዲኖረኝ ያደርጋለሁ እና እኔ በጣም የምወደው ቦታ ቤቴ ነው።
እፉዬ ገላ ሲሰራ ሐዋሳ ላይ አዎ ቤታችን
አሁንም እፉዬ ገላ።
ቤታቸዋል ሁሌ ነው የሚከፈተው።
እሺ
አማኑኤል እንትን ላይ ዋና ምናምን ነገር ላይ እንትን ገብቶ የሚያወጣበት ይሁን ምናምን ሲል ላይ አዎ እዛ ምንድን ነው የሆነ ነገር ተፈጥሮ ነበር።
እሱ ነው የሚገባው። አዎ ትንሽ ረጅም ጊዜ ስለሆነ clear ነገሮች በደንብ ትዝ አይሉኝም እንጂ አዎ የሆነ እንትን ነበረው።
ገብቶ የሚያወጣሽ ቦታ ይመስለኛል ዘሎ የሚገባ አዎ።
ግን እኮ ብዙ ፊልም ላይ እንደዚህ ይገጥመናል።
እና
አንተ እኮ እፉዬ ገላ በጣም እንትን ስላደረገ ነው።
አይ ዮናስ ፊልም ሰርቷል። በነገራችን ላይ አሁን እንግዲህ ለ30ኛ ጊዜ የምናነሳው አዲናስ ላይ ሰርቷል ዮናስ እና ብዙ ጊዜ ነው chorus ትሆናል
chorus እንደ ልብ ነው
እና ይቀርባል ለፊልም። ይሄ አልታወቀም እንጂ በፊልሙ
እንጂ የእውነት እወዳለሁ።
ታዲያ ለምን አትሰራም?
ለዛ ነው።
ታዲያ
ሰንፌ እንጂ ወደፊት ብሰራ ደስ ይለኛል።
ችግር የለውም።
Script መርጬ
እንኳን አወቅን።
አዎ፣ ደግሞ በአንድ ፊልም ላይ ልናገኛችሁ ፖስተር ላይ እኔ በቃ ይታየኛል ማክዳና ይሆናል።
ቀላል።
ያርግልን አቦ።
እኔ እንዲያውም ስለ ሙዚቃ ስለ አስቴር ስታወሪ አስቴርን በዛ ደረጃ ቦታ ካላት ባንቺ ውስጥ ፊልም ደግሞ ስትሰሪ ያለ አይደለ ከእንትና ጋር ብሰራ የሚሉ ሰዎች አሉ። የሆነ በፊልሙ ዓለም ውስጥ የምታደንቂው የምትወጂው ከእሱ ጋር ብሰራ፣ አሁን በሙዚቃ ከእንትና ጋር ብሰራ የሚባል ነገር አለ።
አዎ አዎ እውነት ነው። እንዴ ልክ ነሽ። ፊልም ላይማ በደንብ ሁሌ እንደተመኘን ነው። እኔ ከወንድ ግሩም ዘነበ ጋር ብሰራ ደስ ይለኛል በጣም
ኦ ግሩም ዘነበ።
ግሩም ዘነበ።
Okay እሺ፣
ከሴት ደግሞ ሁሌ የምመኘው ሙሉዓለምን በጣም ነበር የምወዳት።
Wow.
ሰርታችኋል እኮ
አሁን ግን እኮ የሚያናደው part አልሰጡኝም አብረን እንድንሰራ። ይሄ ከሩቅ ከሩቅ ነው የነበር ነው።
እኮ አንድ ፊልም ላይ ግን አላችሁ እኮ።
አለን
አዎ
አዎ
ጥቁርና ነጭ ላይ አለን።
አዎ።
ጥቁርና ነጭ። አዎ
አዎ ግን እንደዚህ ቁጭ ብዬ እያወራን አልሰራንም።
ኧረ
አዎ እሷ ጋር ማልቀስ።
አንድ የ actress ም እንደዚህ ያለች actress እዚህ ይለኛል። እዚህ ጋብዘናት ከሙሉዓለም ጋር
ሙሉዓለም
አዲስ ዓለም አዲስ ዓለም።
መስራት አዲስ ዓለም ነች። Yes አዲስ ዓለም ነች።
አዎ
ልክ ነሽ።
አዎ የሁላችንም እንትን ናት።
ከሙሉዓለም ጋር መስራት ፈልጋለሁ።
ለሁላችንም አርአያ መሆን የምትችል ምንም ስትጫወት የሚያምርባት ተዋናይ ናት።
ምንድን ነው አንቺ ስለ ሀገርሽ? ያው ጥበብ ውስጥ ያለ ሰው መቼም ስለ ሀገር በብዙ መልክ ጥበብ ሀገርን ትሰራለች፣ ትሰፋለች።
አዎ አምናለሁ።
ብዙ ነገር አለ። በጥበብ ውስጥ የሚገለጹ ነገሮች አሉ፣ የማይሞቱ ዘመንን የሚሻገሩ ብዙ ነገሮች አሉ እና መክዳይ ስለ ሀገርስ ምን ታስቢያለሽ?
አዎ
ጥበብና ሀገር።
በጣም ትልቅ ኃላፊነት የተሰጠን ይመስለኛል። ትልቁ ኃላፊነታችን የሀገር ጉዳይ ይመስለኛል እና ዞሮ ዞሮ ሌላው ዓለምን እንዲያውቁን ማድረግ የምንችለው እኛ ነን እና እሱ ላይ በደንብ መሰራት አለበት ብዬ አምናለሁ። ከዛም አንጻር የሆነ አንድ እንደውም የወንዜ ልጅ የሚል አባይ ላይም ለመስራት produce ለማድረግ ሞክሬ ነበር እና አዎ እንደዚህ ሁሉ TV channel ላይ ታይቶ ነበረ።
ከአንድ ዓመት በፊት
ብዙ አርቲስቶችን tour ሄደን ነበረ እዛ ግድቡ ድረስ ለመድረስ ብዙ የሀገራችንን ክፍል እያየን እና ይሄ ሀሳብ የመጣው ይሄን ስራ መስራት ሀሳብ የመጣው በቃ ምን እየሰራ ነው እንደ አርቲስት ወይ እንደ እንትን አገርኛ ላይ ብዙ ኃላፊነት የተጣለብን ይመስለኛል። ብዙ ነገር መስራት አለብን ብዬ አምናለሁ።
ከውጭ ዓለም እንደዚህ ከጥበብ ጋር ምናምን በተያያዘ ያየሻቸው ነገሮች አሉ ለእኛ የሚቀሩ ለሀገራችን ይሄ ለሀገሬ ቢሆን ያልሽው ወይ ያየሽው ወይ የሰማሽው ያነበብሽው እንደዚህ ከውጭ?
የሰማሁት ምናምን ሳይሆን ግን ይሄ ተባብሮ መስራት ላይ ከውጭ በጣም የምቀናው ነገር ቢኖር እሱ ነው። ይሄ team work የሚባል ነገር እና እኛ ሀገርም የጎደለው እሱ ይመስለኛል።
ቲያትር ሞክረሽ ታውቂያለሽ? እኔማ
የመድረክ ቲያትር ድሮ ይሄ maybe ትምህርት ቤት ውስጥ ምናምን ነው stage ላይ ሰርቼ የማውቀው። እንደዚህ እንትን ሰርቼ አላውቅም።
ፊልም ለመስራት የተለያየ ቦታ ሄደሻል መቼም ኢትዮጵያ ውስጥ አይደለም ከኢትዮጵያ ውጭ
እንዴ በጣም ብዙ ቦታ። አዎ
እነሱ ብዙ የሚነግሩሽ ነገር ይኖራል።
አዎ አዎ በጣም
ሀገርን እግረ መንገድ የማየት የተለያዩ ባህልን ቋንቋንም የማወቅ ነገር እድሎች ይፈጥራሉ እንደዚህ አይነት ነገሮች አይደለም።
በጣም በጣም የእኛን documentary ራሱ 12 ቀን ነው የዞርናት almost በሁለት group ተከፍለን 20 20 እዛ ግድቡ ጋር ነው የተገናኘ ነው እና አላማው ምንድን ነበር መሰለ፣ አባይን ትልቅ ያደረጉት እነዚህ ትንንሽ
እስኪ ስለ እነሱ እናውራ። እሺ።
ገባር ወንዞች።
ገባር ወንዞች።
ገባሮቹ እና ከተለያየ ቦታ ይመጣሉ። ከአማራውም፣ ከኦሮሞውም፣ ከትግሬ፣ ከሁሉም እነሱ ሁሉ አንድ ላይ ሆነው ነው ትልቅ አባይን የሚሰሩት እና ሁሉም ስሙን ሁላ ትቶ ነው አንድ አባይ የሚሆነው።
ትክክል።
እና እኛም ስንነሳ ሀሳቡ የነበረው ይሄ ነው። ከወንዙ የምንማረው ነገር አለ ትልቅ ለመሆን ይሄ አንድ ላይ የጋራ የምንሆነው ነገር እና ሁላችንም ጋር ያለው ልዩነት በጣም ያምራል። በየቦታው ሄደህ በተለይ ስትሄድ የሰው እንትን ራሱ የሆነ ያልተነካ ሰው አለ። በቃ ይሄ የምታውቀው ማንነት የለም ሰው ብለህ የምታስባቸው።
አዎ
እኔ በሄድኩበት አጋጣሚ በቃ ከሰው ፍቅር ይዞ የሆነ ማስረዳት በማልችለው ሁኔታ ነው የሆነ አይነት spirit አለ በቃ የምትግባባባቸው እና ብዙ ብዙ የሚሰሩ የሚታዩ ነገሮች አሉ ብዬ አምናለሁ። ገና አልተነካችም ሀገራችን።
ጥሩ እይታ ነው ይሄ። ከገባር ወንዞች በኋላ ገባር ወንዞች ማንነታቸውን ትተው ወደ አንድ ይመጣሉ።
አዎ
በሰዋዊ ስታስቢው በተለይ ኢትዮጵያ እንደመሰለ በጣም በርካታ ብሔር ብሔረሰቦች እንደሚኖሩባት ሀገር ትልቅ ተምሳሌት ነው እና እይታችሁ ጥሩ ነው የእውነት።
አዎ example አድርገን ነው። አዎ
እንትኑን የበዓል ፕሮግራሞች ላይ ነበር በጣም የምናይሽ የነበረው የበዓል ፕሮግራሞች ላይ።
አዎ አዎ አዎ
አዎ
አዎ እሱ እንትን እኮ ነው የሆነ momentary የሆኑ ነገሮችን የምታስቢውን ነገር አጋጣሚ ነው የሚሆንልሽ ለበዓል ለማቅረብ እይታዎች ይኖሩታል ምናምን ከሚል አንጻር ነው እንጂ ሁሌ የምትሰሪው ነገር ሆኖ አይደለም። ለዛ ነው።
በጣም በዝነኛ ሰዎች የተከበሽ ነበር እኮ እዛ host ታደርጊ አይደለም? ፀሐይ አለ፣ ቴዲ ታደሰ አለ አይደለም? በጣም በቃ ለማየት በጣም
ያ
በጣም በጣም ጥሩ ነው።
እናፍቃቸው ትልልቅ የጥበብ ሰዎች መሀል ነበርሽ። አጫውችን እስኪ
እምቢ።
እንደዚህ አይነት ስሜቶች አሉት ከሚናፈቁ ሰዎች ጋር መሆን?
ደስ ይላል በጣም። እንደውም አንዳንዴ ለራስም እንደዚህም ሆንኩኝ like ከፍ የሆነ ነገሮችን መስጠት ትጀምራለህ። ደስ ይላል በጣም ሁሌ ከፍ ካሉ ሰዎች ጋር ስትሆን።
ስሜቱ ደስ ይላል።
አዎ በጣም።
የተለያዩ ነገሮችን አነሳ በሻይ ሰዓታችን። አንቺ ደግሞ የምታስተላልፊው መልእክት ካለ እሱን ደግሞ እንቀበልና
በዚህ አጋጣሚ ሁሌ አጠገብ ሆነው የሆነ ቦታ እንድትደርስ ወይ የሆነ ነገሮች እንዲገቡ ህይወትን የሚያቀሉልህ ሰዎች አሉና በዚህ እድሉን ስላገኘሁኝ ማመስገን የምፈልጋቸው አሉ። ሁሌ እንደማመሰግነው እናቴ ትልቅ ረዳቴ ናት። እናቴን በጣም ማመስገን እፈልጋለሁ። ጓደኞቼን በጣም ማመስገን እፈልጋለሁ። አሁን በጊዜው ደግሞ በጣም ብዙ ሀሳቦችን በመስጠት ብዙ አቅም እንዲኖረኝ ከባድ ጊዜዎችን እንዳሳልፍ የረዳችኝን ጓደኛዬን ተስኒምን ማመስገን እፈልጋለሁ። ለጊዜው ሌላ መድረክ ላይ ደግሞ ሌላ ቀጥላለሁ፣ ግን
እሱ አስታውስ አስታውስ።
ቀጣይ ቀጠሮ ይኖረናል። ፊልሙን ሰርተን ስንመለስ ማለት ነው።
ለማንኛውም እናመሰግናለን ማክዳ፣ ጥሩ ነገር ነው ያነሳ ነው።
እኔም በጣም አመሰግናለሁ።
ትልልቅ ሀሳቦችንም አንስተናል። ስለመጣሽ በጣም ደስ ብሎናል።
እኔም በጣም
ያው እንግዲህ በአዲሱ ፊልማችሁ ድጋሚ እስከምናገኛችሁ ድረስ ሁለታችሁ ለዛሬው ትላለህ። እርግጠኛ ነኝ እንደዚህ እዚሁ መድረክ ላይ የተለያዩ ሰዎች ይመጣሉ። የጥበብ እንደ ቀልድ የተወሩ ነገሮች ወደ ተግባር
አዎ፣
ተቀየረው።
አይተነዋል በተለያየ እና የሆነ ነገር ጠብቃለሁ።
አይ በደንብ እንድትሰራ ፈልጋለች። ደስ ይለኛል።
መልካም፣
በሚቀጥለው ፊልሞች እስከምንገናኝ በጣም እናመሰግናለን። ዮኒ እንግዲህ
እኔም አመሰግናለሁ በጣም
እግዚአብሔር ያክብርልን። በጣም እንወድሻለን፣ እናደንቅሻለን።
thank you።
መርሃባ።